ስታሊን እንኳን በሰላም መጣ። ምን ይዘህ መጣ? ባዶ እጅህን መጣ? በደረቁ መጣ ወይስ ወዛ ወዛ አርገህ መጣ? ኦሮሮሮሮ፣ ተመስገን በየነ ጁንታው አለ። ካንተን አልጠብቅም። ምናምን ሰምታችኋል። ተመስገን በየነ በሩ ጠቅላይ ሚኒስትር መለስ ዜናዊ ብሎ እጅግ የተከበሩ ወድቄ ነበር። እናንተ ይሄ ጁንታ ሲባል እንዴ ወንበሩ ራሱ ነው ልጥቃ እምል አያችሁ፣ አደነጋገጤን ሁላ። እጅግ የተከበሩ ኃይለማርያም ደሳለኝ ብሎ እጅግ የተከበሩ ዶክተር አብይ አህመድ ማ ይባላል። መጠቀም መወሰንና መታቀብ ነው። ያኔ በቃ በልተናል። እኔ የምለው ግን ያለ መጨረሻ የደረሰው ለጁንታ ነው ወይስ ለሁላችንም ነው? መቼም ጉድና ጅራት እየቆየ ነው የሚወጣው። ድብደባ በሁለት ይከፈላል። ግላዊ ድብደባና ፖለቲካዊ ድብደባ። ፓንት እስኪቀር እች ድብደባ ትጠና። ኮሚቴ ተዋቅሮ፣ ልዩ ኮሚቴ ተዋቅሮ። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካቾቻችን፣ የመሃል ቤተሰብ ሰላም ብያለሁ። ሁላችሁ ሰላም ናችሁ? ተስፋ አድርጋለሁ በያላችሁበት ሰላማችሁ የበዛ እንደሆነ። ዛሬ አዲስ ዘግየት ያለ፣ አዲስ እንኳን ባይሆን ዘግየት ያለ ነው። ሁሌም በጣም የምንዝናናበት የምንስቅበት፣ በዛ በጦርነት መሃል በጨለማም ጊዜ እንኳን አልፎ አልፎ ፈገግ እንድንል እድሎችን የሚሰጥ፣ አንዳንዴ ኮሜዲያን እንላለን፣ ሌላ ጊዜ የ TPLF አፍ እንላለን። ግን ከ TPLF አፍነቱ በላይ ኮሜዲ ስራዎቹ በጣም የተወደዱለት ስታሊን በሌላ ሚዲያ ብቅ ብለዋል። በጣም ጠፍቶብኝ ነበረ። በተለይ TMHን ከለቀቀ በኋላ ጠፍቶብኝ ነበር። TMHም ለዛውን አጥቷል፣ ለዛውን አጥቷል። ዛሬ ተመልሶ መጥቷል። በሳቅ ዘና ሊያደርገን፣ ፖለቲካውን ፈታ ሊያደርገን ተመልሶ መጥቷል። ስታሊን ምን ይዞ መጣ? እንዴት መጣ? ዛሬስ ከዚህ በፊቱ በ TMHም በዛራም እንዴት ነው? እንደ ከዚህ በፊቱ እየሰራ ይሄዳል፣ እያሳቀን ይሄዳል ወይስ እያሳቀቀን ይሄዳል የሚለውን አብረን የምናየው ነው የሚሆነው። መሀል ሜዳ አዲሶች ካላችሁ፣ ዛሬ ለመጀመሪያ ጊዜ ጎራ ያላችሁ subscribe ማድረግ እንዳትረሱ። Subscribe ያደረጋችሁ ደግሞ የደወል ምልክቷን በመንካት የምንለቃቸው ቪዲዮዎች በወቅቱ እንዲደርሳችሁ ይሆናል ማለት ነው። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ከታች በ comment ስር እንድትጽፉ ላበረታታችሁ እወዳለሁ። እያንዳንዱን የእናንተን ሀሳብ አዎንታዊ የሚሆን አሉታዊ መጨመር መስተካከል አለበት የምትሉትን በሙሉ የማይ መሆኔን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እንዲሁም ደግሞ ይሄ እነዚህ ቪዲዮዎች የምንለቃቸው ጠቃሚ መስሏቸው ከታያችሁ፣ እንዲሁም ያስተምራል፣ ያዝናናል፣ ተገቢም ግንዛቤ ይስጣል ብላችሁ ካመናችሁ ደግሞ ለወዳጆቻችሁ እንድታጋሩም ላበረታታችሁ ፈልጋለሁ። ከዚህ የበለጠ ደግሞ መሀል ሜዳ ጠንከር ይበል የምትሉ ደግሞ፣ ወዳጅ ነን የምትሉ የመሀል ሜዳ ወዳጆች ደግሞ join the channel የሚለውን በመጫን የመሀል ልዩ ቤተሰብ እንድትቀላቀሉ እና ባጅ እንድትቀበሉ ላበረታታ እፈልጋለሁ። እንግዲህ በሁሉም አቅጣጫ የመሀል ሜዳን እንድትከታተሉ ለማሳሰብ እወዳለሁ። እንዲሁም ደግሞ መዝናኛ ይመቸናል የምትሉ፣ በአእምሮ ላይ የሚሰሩ ቪዲዮዎች ይመቸናል የምትሉ ደግሞ መሀል ሚዲያ Entertainment የሚል ሌላ ቻናል ተከፍቷል። እሱም ጥሩ ሁኔታ እየሄደ ነው ያለው። እሱን ደግሞ መሀል ሚዲያ Entertainment ብላችሁ በመግባት በ YouTube channel ላይ subscribe እንድታደርጉ ላበረታታችሁ እፈልጋለሁ። እዛም አዝናኝና ቁም ነገር አዘል መልእክቶች እየተላለፉ እንደሆነ በዚህ አጋጣሚ ላሳስባችሁ እወዳለሁ። ስታሊን እንኳን በሰላም መጣ። ምን ይዘህ መጣ? ባዶ እጅህን መጣ? በደረቁ መጣ ወይስ ወዛ ወዛ አርገህ መጣ የሚለውን እናያለን። እስቲ በደረቁ አይደለም የመጣው ብዬ ተስፋ አደርጋለሁ። እስቲ አብረን እንከታተል ስታሊንን።
የብሔራዊ ደህንነት ኮሚቴ
ድምፅ አይሰማም። ስታሊን ድምፅ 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 ትንሽ ጨምራ ድምፅ።
መግለጫ ያወጣው አብይ አህመድ በስንት ጉድ ተደግፎ እዛ አዳራሽ ውስጥ ገብቶ
ኦ አብይ ሞቷል ካሉት ውስጥ አንዱ ነበረና አብይ ደግሞ ድንገት ፕሬዝዳንት ኢሳያስን ሞቷል ብለው ሺህ ጊዜ ገለው ሺህ ጊዜ እንደተመለሰ ዶክተር አብይም እንግዲህ ሁለተኛ መሰለኝ፣ ሁለተኛ ዙር ነው ወይ ሶስተኛ ዙር ነው ሞቷል ተብሎ ሲነሳ ሞቷል ብለው ቀድሞ አዋጅ ካወጁት ውስጥ፣ ጮቤ ከረገጡት ውስጥ፣ ቤቱ ድግስ ደግሶ TPLF ኦችን ጠርቶ ምስጋና ካቀረቡት ውስጥ TMH የነበረ፣ አሁን ደግሞ ተፈናቃይ ስደተኛ የሆነ ወንድማችን ስታሊን ይገኝ ነበር። አልሞተም ብሎ ሰውየው መጣ። እንግዲህ አልሞተም ከማለት ይልቅ ተደግፎ ነው ያለው። በስንት መከራ ተደግፎ ነው። አይታችኋል። ተደግፎ ሲገባ በቀኝ ነው የተደገፈው፣ በግራ ነው የተደገፈው የሚለውን እናያለን አብረን። ግን እንግዲህ TMH ብቻ ሳይሆን 360ዎችም አለ ለማለት ያስደፍራል እያሉ ነው ያሉት። እንግዲህ እብዶቹ ይሉኝታ የሚባል የላቸውም። አይናቸውን በጨው አጥበው ከቻሳ እያሉ ነው እየተቸገር ነው። እስቲ ቀጥል፣ ስለ አብይ ተው፣ ቀጥል፣ እስቲ ቀጥል። ሞቷልም ብልሃል፣ አሁን ተደግፈዋልም ብትል አይገርመንም። ሞተ ያለ ሰው ተደገፈ ቢባል እንደውም ጥሩ ነው፣ ለውጥ አለ። ሰው ከሚሞት በስንት መከራ ቢደገፍ ይሻላል፣ ቢደገፍ ይሻላል። ትንሽ ቆይተ ደግሞ አይ ትንሽ እየተንገዳገደ ነው ትላለህ። ትንሽ ቆይተ ደግሞ አረ ቀጥ ብሎ ቆመዋል ትላለህ። ብቻ መመለስ ነው። ትንሽ መለስ ብላል አይሻልም? ከሞት መደገፍ። ቀጥል ወደ ዋናው።
የተሳተፈበት ብሔራዊ ኮሚቴ እንግዲህ የብሔራዊ ደህንነት ኮሚቴ የተባሉት በሙሉ እዛ ላይ አይተናቸዋል።
ድምፅ ግን ልክ አይደለም። ድምፅ ልክ አይደለም። ስታሊን ድምፅ ልክ አይደለም። በእውነት ካንተን አልጠብቅም እኔ። ድምፅን አስተካክል እንዴ! ድምፅ ልክ አይደለም። የሚያምረው ድምፅ አሁን ከተቀደደ speaker የሚወጣ ነው የሚመስለው። ያንተ ድምፅ እንደዚህ አይደለም። ኩልል ያለ ነው። ኩልል ያለ ድምፅ ነው። ድምፅን አስተካክል ስታሊን።
መከላከያ ብርሃኑ ጁላ፣ አበባው ታደሰ እና ብርሃኑ በቀለ፣ ሌፍተናንት ጀነራል ብርሃኑ በቀለ የሪፐብሊካን ጋርድ አለቃ የነበረው የደህንነት ኃላፊ አድርገውታል። ወጣቱ
ይሄ ግን እያሳየ ያለው ፎቶ ላይ የደህንነት ምክር ቤት ስብሰባው background ኡ አያምርም? Table ኡ setting ኡ ግን አያምርም? እኔ በጣም እየመሰጠኝ ነው። በተለይ ብዙዎች የማይወዱ አሉ። ለምን እንደዚህ አይነት ጌጣጌጥ ይበዛልን ብለዋል። ግን ከኢትዮጵያ ውስጥ የሆነ ከኢትዮጵያ ከጀርባ የሆነ የሚወጣው ጨረር ምናምን፣ የባንዲራዎቹ አደራደር፣ ወንበሮቹ፣ ንጣቱ ምናምን ትንሽ ጸዳ ብለዋል። Green ነገር ደግሞ መሀል ላይ አለ። ይሄ ያናዳቸዋል። ተመችቶኛል። ወደ ዋናው ሊመልሳቸው የውበት አድናቂ ስለሆንኩኝ ነው የሄድኩት። ተመልሻለሁ። ስታሊን በጣም ይቅርታ። ቀጥል።
ሌፍተናንት ጀነራል እንግዲህ ትግራይ ምናችንም አይደለችም ሲሉ ድጋሚ የዛ የሽፍታው ንግግር አይነት ቋንቋ ተጠቅሟል። ከአቅማችን በታች ነች ትግራይ ሲሉ አሁንም በትዕቢት ተወጥረው አገር የማፍረስ ስራቸውን በደንብ አድርገው እየከወኑት ይገኛሉ።
አሃ፣ አገር ማፍረስ ስራ እየከወኑ ነው። አንተ አገር ስትፈርስ አየሁ ካልክ አመት አለፈ እኮ። ተመልሳ ተገነባች። እንደ ልክ ዶክተር አብይ ሞቶ እንደተነሳ ኢትዮጵያን ፈርሳ እንደገና ተጠገነች። ፈራሹም ደግሞ የኢትዮጵያ መንግስት ሆነ። በትዕቢት ተወጠሩ አይደለ? እንደ ትህትና አጡ። በጣም የሚያሳዝነው፣ በጣም ነው የሚያሳዝነው። ትህትናን ከ TPLF መማር ሲችሉ፣ ትህትናን እርጋታን ከእናንተ መማር ሲገባቸው እነዚህ ሰዎች በትዕቢት ተወጠሩ። ትግራይ ምናችንም አይደለችም ብለው አናናቁ። ይሄ ትልቅ ትዕቢት ነው። ትህትናን ከእናንተ ይማሩ። ትሁታን TPLF ኦች፣ በፍቅር የታወቁ አፍቃሪ ተፈቃሪዎች ከእናንተ እንማራለን ትህትና። ወደ ገደለው ግባ እስቲ።
ሪፖርት ገምግመናል። በትግራይ በኩል ምንም ለኢትዮጵያ አስጊ፣ ለእኛ ጸጥታ ኃይሎች ለመከላከያ ማለታቸው ነው፣ አስጊ አይደለም ትግራይ፣ ሁሉም ነገር ማሸነፍ እንችላለን የሚለው አሁንም በትዕቢት ተወጥረው ሪፖርት ገምግመናል። ምን አይነት ሪፖርት እንደገጠማ
ምን አባታቸው ነው የሚወጠሩት ግን እነዚህ ስታሊን? እኔ ራሴ እኮ አሁን ባለፈው ስሰማ እንደዚህ ለካ በትዕቢት ተወጥረዋል። እኔ እንትን አላልኩም፣ ግን በጣም ተናደዳችሁ። ምን ነው ተናደዳችሁ? መግለጫውን መንግስት ሚዲያዎች ራሳቸው ካስጮሁት በላይ እናንተና የተወሰኑ ሰዎች በጣም አስጮኋችሁት። በተለይ ትግራይን እንዴት እንደዚህ TPLF እንዴት እንደዚህ ያሳንሳል ብላችሁ ጮኋችሁ። ትዕቢታቸው አናዷችሁ ነው አይደለ? ለካ ተወጥረዋል እነዚህ ሰዎች። ቀጥል እስቲ።
እናገኘው አይታወቅም። ግን ስራዎች አላጠናቀቅንም፣ የህዝቡን ሞራል በደንብ አልገነባነውም፣ የጸጥታ መዋቅሩ በሚገባ አልተጠናከረም ይሉ እርስ በርስ የሚጋጭ መግለጫዎችን ያወጡት ይሄ ከጭንቀት ከምን የተነሳ ነው ብለን ብዙ መነጋገር እንችላለን።
ምነው ትዕቢትና ጭንቀት አብሮ ይሄዳል እንዴ? ስታሊን አንዱ ምረጥ። እነዚህ ሰዎች ሀ በትዕቢት ተወጥረዋል። ስታሊን ካንተው ንግግር ውስጥ ላ በጭንቀት ተወጥረዋል። ሐምሯ ሀና ላ አብሮ አይሄዱም። መልስ የለም ነው፣ ሁሉም መልስ የሚል የለም። አንድ ሰው በትዕቢት ከተወጠረ በጭንቀት ሊወጠር አይችልም። አንድ ሰው ከተጨነቀ መታበይ አይችልም። አንድ ሰው ልታበይ ሊወጠር የሚችለው በጣም በተረጋጋ፣ ስጋት አልባ ሲሆን፣ ስጠግብ፣ ምድር ስትጠበው ከ2 ዓመት በፊት የነበረችን TPLF ይመስላል። በትዕቢት ሲወጠር ሰው እንደበስሳለን፣ እኛ መቼ ኃይል ነን ይላል። እንደነ ስብሃት ነጋ ከ2 ዓመት በፊት፣ የዛሬው አያርገውና በስጋት ሲወጠር ደግሞ እንደዛ አይልም ብልም ያስታውቃል። ምረጥ አንተ። ለማንኛውም ቀጥል እስቲ።
በጣም ከባድ የሆነ ችግር ውስጥ እንዳለ መንግስት ተስፋ አስቆራጭ የሆነ ችግር ውስጥ እንደገባ መንግስት በግልጽ የሚያሳይ ነው። ወደ ምን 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 መልእክት አለው? የአብይ አህመድ የመራው የብሔራዊ ጸጥታ ምክር ቤት የተናገረው እና ያወጣው መግለጫ ምን ምን ይዘት አለው? ትርጉምስ ምንድን ነው? ከምን የመነጨ ነው የሚለውን ወደኋላ እመለሳለሁ። መጀመሪያ በተመስገን በየነ አንደበት የተነበበው መግለጫ ጁንታው እያለ ተመስገን በየነ በተመስገን
ኦሮሮሮሮ ተመስገን በየነ ጁንታው አለ። ምናምን ሰምታችኋል? ተመስገን በየነ ጁንታው፣ አሁን ጁንታው ተትተዋል አይደል? ይሄ ነገር ስታሊንንም ሳይሆን እኔንም ትንሽ surprise አደረገኝ። ጽሁፉን ያነበብኩት ተመስገን በየነ ድምፅ ነው የሰማሁት። ጁንታው አለ። እርግጠኛ ነህ ጁንታው ብሎ በተመስገን በየነ አፍ ዜና ተነበበ እናቅራለ እንዴ? እስቲ በተመስገን አፍ የተነበበውን እስቲ።
አንደበት ጁንታው የሚለው ቃል ሲነበብ ደግሞ ለየት ይላል።
Okay፣ ጁንታው በተመስገን ቃል ሲነበብ ትንሽ ለየት ያለ ቃና አለው። ስታሊን፣ እኔ ጁንታ ስልና አንተ ጁንታ ስትልና ተመስገን በየነ ጁንታ ስል ልዩነት አለው፣ ለየት ይላል። ምናን እናንተ እስቲ ጁንታ ብላችሁ ጻፉ። ከአንዱ ጁንታ የሌላ ጁንታ ጽሁፍ ይለያል። እስቲ ጁንታ ጁንታ #ጁንታ ብላችሁ ጻፉልኝ። #ጁንታ ጁንታ ጁንታ ጽሁፍ ከሌላ ጁንታ ጽሁፍ አይለይም። ማን ከአንተ ጽሁፍ የእሷ ጽሁፍ ጁንታ አይለይም ማለት በቃል ሲደረግ የድምፅ ነው ልዩነቱ፣ የውፍረት ነው ልዩነቱ፣ የቃና ነው ልዩነቱ፣ የጣዕም ነው ልዩነቱ ወይስ ምንድን ነው? አብረን እንይ፣ አብረን እንስማ። ቀጥል አባቴ።
ስለዚህ የዚህ ልጅ በተለይ ማለት ጋዜጠኛው ነው አማራጭ ያለው በእርግጥ ወይ ለቆ መሄድ ነው። ግን ምንድን ነው ተመስገን ቁጥር አንድ ጁንታ ብሎ የሚጠሩት ህወሓትን የእሱ ቁጥር አንድ አገልጋይ ብቻ ሳይሆን ተገልጋይ የነበረው።
አሃ፣ አሁን ገባ። ለየት ያለው ተሜ ተመስገን በየነ እሱ እውነት ነው። በእውነት ለመናገር እሱ ጋር ከስታሊን ጋር እኔ የምስማማው ተሜ እኮ በጣም የታወቀ እኮ ተሜ በጣም ይቅርታ ተመስገን በየነ ድንገት ሰይጣን አሳስቶ አትስማ ይሄንን። ተሜ እኮ በጣም እኔ ራሴ ተሜም ቢሆን አልሰራም ለመናገር እጅግ የተከበሩ ጠቅላይ ሚኒስትር መለስ ዜናዊ ብሎ እጅግ የተከበሩ ወድቄ ነበር። እናንተ ይሄ ጁንታ ሲባል እንዴ ወንበሩ ራሱ ነው ጥቃ እምለው አያችሁ አደነጋገጤን ሁላ። እጅግ የተከበሩ ኃይለማርያም ደሳለኝ ብሎ እጅግ የተከበሩ ዶክተር አብይ አህመድ። እኔ ተሜ እኔም ቢሆን እዚህ ጋር ከስታሊን ጋር ቀይ አብርቼ ምልክት ሰጥቼ ጥሩ ነው፣ ትክክል ነው። እኔ ተሜ ቢሆን ስላውር አልሰራም ላይ ትንሽ ይደብራል፣ ትንሽ ይደብራል። ግን ስታሊን ይህን ያህል ይናደዳል ብዬ አላስብም። ስታሊን ምነግረን ተሜ በህወሓት ጊዜ አገልጋይ ብቻ ሳይሆን ተገልጋይም ነው። እኛ አገልጋይ ነበር የመሰለን። ተሜ ተገልጋይ ነበርክ እንዴ? አንቺም ተሜም ጥቅማ ጥቅሞችን ጎራሽ ነበርክ እንዴ ምናምን። ለማንኛውም ማመን ወደፊት ሌላ መረጃ እስክናገኝ በጥርጣሬ ነው የምንይዘው። እስቲ ቀጥል። ተሜ ምን ምን አድርጓል? እስቲ ንገረን።
ተጠቃሚ የነበሩ የዚህ ትውልድ መጥቶ በእንደዚህ አይነት አንደበት ደግሞ ጁንታው እያሉ ሲያነቡት የዓለም መጨረሻ ነው።
ኧረ የዓለም መጨረሻ ነው። ተሜ የዓለም መጨረሻ አመጣኸው። በተሜ ትውልድ TPLF ጁንታ ተብሎ ሲጠራ የዓለም መጨረሻ ነው። ስታሊን እኮ በጣም የምትመቸኝ እኮ እንደ ልብ እኮ ነው የምትናገረው አንተ። እንዳንተ ነፃነት ያለው TPLF አገልጋይ እኔ አይቼም አላውቅም። በቃ እንደመጣለህ ዝግጅት አያስፈልግህ፣ ጥናት አያስፈልግህ፣ ቃለ መረጣ አያስፈልግህ። በቃ እንደፈለክ የዓለም መጨረሻ ነው ለካ የሆነው TPLF ን ተመስገን እና የእሱ ትውልድ በተለይ ተጠቃሚ ትውልዶች እናመሰግናለን። ለካ ተጠቃሚም ትውልዶች አሉ፣ ተጠቂም ትውልዶች አሉ ማለት ነው። ተጠቂ ትውልዶች ላይ ጁንታ ቢባል ችግር የለም ነው። ግን ተጠቃሚ የሆኑ መጠቀም ጥሩ ነው፣ መታቀብም ጥሩ ነው፣ መወሰንም ጥሩ ነው ይላል። ድሮ በኤችአይቪ እንትን ላይ በኤችአይቪ ማስታወቂያ ሶስት ማ ይባላል። መጠቀም፣ መወሰንና መታቀብ ነው። እነ ተሜ መወሰንን አልፈለጉም፣ መታቀብንም አልፈለጉም፣ መጠቀምን መረጡ። ብዙ ተጠቃሚ ነበረ ማለት ነው። ሲጠቀሙ የነበሩ ትውልዶች ጁንታን TPLF ን ጁንታ ብለው ሲጠሩ የዓለም መጨረሻ ደርሰዋል። እኔ የምለው ግን የዓለም መጨረሻ ደረሰው ለጁንታ ነው ወይስ ለሁላችንም ነው? ለጁንታ ነው ለሁላችንም ነው? እስቲ ቀጥል።
ተመልከቱ።
እሺ እንመልከታ።
ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙና የተግባር እንቅስቃሴ
ተሜ ነው። ተሜ ግን እኮ እውነቱ ነው። በወኔ ነው እኮ የሚያነባው። ተሜ እኮ በወኔ ነው የሚያነባው እኮ። ሱፏን ግጭ አድርጋ መጣ። እኔ ተሜ ነገር ይገርመኛል በእውነት። በወኔ በቃ ዝም ብለህ ትለዋለህ አይደለ? እሺ ቀጥል። ለማንኛውም
የአደባባይ እውነታ ነው። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል። በዚያ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራት በመለየት አቅጣጫዎችንም አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ መምጣቱን፣ የጸጥታና ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብም ተችሏል። በሌላ በኩል ስራዎች ገና አለመጠናቀቃቸውን፣ የጸጥታና ደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩና የህዝቡን የጸና ስነ ልቦና የመገንባት ስራ በተገቢው ልክ አለመሰራቱን፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገውን ቅንጅት ለማምከን በልኩ
እዚች ጋር ነው ለካ ያስደነገጠው። ጁንታ አለ ስታሊን። ግን አንተ ያልገባው እኮ ይሄ የተመስገን ቃል አይደለም እኮ። ከዚህ ሁሉ መግለጫ ውስጥ ጁንታ የምትለዋ ናት ንዝር ያደረገች። እኔ አንዳንዴ እኮ ትንሽ ትዘባርቃለህ። ጁንታ ያለው እሱ አይደለም። የእሱ ጥፋት እኔ እናንተ የምንስማማ አንባቢ ሆኖ እዛ መቆየቱ፣ ሌላ ስራ ቢፈልግ ጥሩ ነበረ። መረጃዎችን ከዚህ በኋላ ትሰጠናለህ ስለሱ። ግን እኮ ጁንታ ያለው እሱ አይደለም። በወቅታዊ ሀገራዊ የደህንነትና የጸጥታ ጉዳይ ዙሪያ በመምከር ከብሔራዊ ደህንነት ምክር ቤት የወጣውን መግለጫ እኮ ነው እሱ ያነበበው። እሱ አረስተ ነው እንዴ? በጣም ተናደድክበት።
መሰራቱን የደህንነት ምክር ቤቱ ተመልክቷል። እነዚህ ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆንም ገምግሟል።
እንግዲህ በነገራችን ላይ የዚህ topic አይደለም ተመስገን በየነ፣ ግን እንዲሁ በእነዚህ አይነት ሆድ አደር ሆዳም ጋዜጠኞች እንደዚህ አይነት ቋንቋ ሲነገር ግን እጅግ የሚያሳዝነው የሚያናደው ነገር አለ።
አይዞኝ አይዞኝ፣ ትሜ አርዕስት አልሆነችም፣ ግን በሆዳደር ጋዜጠኞች ስም የ TPLF ስም ጁንታ ተብሎ ሲጠራ ያማል፣ በጣም የሚያም ነገር አለ ነው እያለ ያለው። ግን እኮ ስታሊንዬ እሱ አነበበ ነው እኮ እንጂ አልተናገረም እኮ። ስራውን እንዲያቆም ከፈለክ ሌላ ስራ እድል መስጠት አንድ ነገር ነው። ግን ስራ አቁም ብለህ መምከር ነገር እሱ ለምን ትፈርዳለህ? ትንሽ ትንሽ አልበዛም? ድሮ ምናልባት ህወሓትዬ ብለዋል እንዴ? በጣም አፈቅርሻለሁ፣ ወድሻለሁ፣ ለአንቺ አገልግዬ ከአንቺ ጋር በረሃ ወርዳለሁ ብሎ ነበር እንዴ? የቀባው የገባውን ቃል ኪዳን ሰነድ አፍርሷል እንዴ? እሱ ካለ እስቲ መረጃውን ንገረን። ቀጥል እስቲ ንገረን። የምታብራራው ነገር የለም?
ተመስገንና ጓደኞቹ ቁጥር አንድ የኢህአዴግ ምላስ ነን።
ቃል ኪዳኑ ለካ ኢህአዴግ ብዙ ምላሶች አሉት ነው። ኢህአዴግ የሚባለው በትምህርት ጥቅስ ውስጥ ነው። TPLF ነው። TPLF ብዙ ምላሶች አሉ። ተመስገንና ጓደኞቹ። ተመስገን ግን ምነው አንተ ጓደኞችንም ሰብስበህ ነው እንደገባኸው? እስቲ ሌላ ምስጢር ካለ አውጣ። የህወሓት ቁጥር አንድ ምላስ ነን። አንተ ስንተኛ ነህ? እኔ የምትመስለኝ አንተ ነበርክ ቁጥር አንድ፣ አሉላ ነበር። ለካ እናንተ አሽከር ቁጥር አንዶች ናቸው ያስቀመጣችሁት። ዋናው እናንተ ከጀርባ ሆናችሁ ነው አይደለ የምትሾፍሩት? ዋናው ከፊት የምታስቀምጧቸው ናቸው እነዚህ ቁጥር አንድ ምላሶች። አውጡ እንደዚህ እንጂ ምስጢር ሌላም ካለ አውጣ።
አንዴ ኧረ አለ ትንሽ ልክ አሁን አካም አካም ይበዛል አዲስ አበባ።
አሁን ላይ አዲስ አበባ አካም አካም ይበዛል አለ። እውነት ነው። እሷም ልክ ነች። Akkasii ምናምን ምን akkam bulti ምናምን እንላለን እኛ እኮ። ያዋጣላ፣ ምን ይደረግ እንግዲህ ያዋጣል፣ ያዋጣል። እውነት ነው። እሷም እውነት ነው። አዲስ አበባ ላይም በዝታለች እሷ ነገር። ያው የእናንተም ጊዜ ነበር እኮ። ችግሩ እኮ የተቸገርነው እኮ ስልጣን በተራ ሆኖ ተቸግረናል እኮ። እንትኑ አለ፣ tendency ው አለ እንትና። ግን ደግሞ ያኔ ያላመንሽውን አሁን ላመንሽ። ያኔ ትግረኛ ማይችሉላ እኮ ነው ትግረኛ የሚያወራ የነበረውና እስቲ ተሜም እንደዛ ሞክራ ነበር እንዴ? ጉድ እኮ ነው ዘንድሮ። ተሜም ሞክራ ነበር እንዴ? እስቲ ንገረን በእናትህ።
ብሎ ሲያላግጥ እንደነበረው እኔ እኮ ተመስገን በየነ፣ እኔ እኮ በአያቴ በእናቴ በአክስቴ ብለው ሲያጭበረብሩ ከነበሩ ጋዜጠኞች አንዱ ነው።
አረ ተሜ በአያት በአክስት ትግራዋይ ነኝ ብለሽ ነበር እንዴ? ወይኔ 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 ወይኔ! ትግርኛ ይችላል፣ ትግርኛ ይችላል።
እኔ ምስክር ነኝ። በተለያየ መንገድ እኔ ምስክር ነኝ። ተመስገን በየነ እኮ ትግራዋይ ነው እያሉ የወቅቱ ዝም ብሎ የነበረው ፖለቲካ እንትን ለማድረግ ከዚህ አካባቢ ከተጠጋ፣ አቶ ገሌ ጋር ከተጠጋ እንደዚህ ትሆናለህ፣ ጥቅም ታገኛለህ የሚለውን አመለካከት ተቀርጾ ራሱን እንደዛ identify ሲያደርግ የነበረ ሰው ነው። እንደዛ ነበር።
Okay። ተሜ አንድ ምስጢር ወጣ። ለካ ተመስገን በየነ በአያቱ ትግሬ ነኝ ብሎ ነው ለካ እንደዚህ ሲያጭበረብር ነበረ ነው የሚለው። ስታሊንን የምወደው ሆዱ ላይ ብዙ አይዝም፣ ያወጣል በቃ። ያኔ ትግራዋይ ነኝ ማለት እንደሚያስጠቅም ዘረገፈው። ተሜን ግን አደባባይ ላይ እንደዚህ መዘርጠጥ ተገቢ ነው አልልም። ግን እኔ ምስክር ነኝ ስላለ ማለት ባለቤቱ በላይ ከባለቤቱ በላይ የሚባል አለ። ለምስክርነት ይበቃል አይበቃም ሌላ ነገር ነው። ይበቃል የሚመናል ይሄ ልጅ ለምስክርነት ይበቃል ብላችሁ ታስባላችሁ? ግን ተሜ እንደዛ አጭበርብረ ነበር እንዴ? እንቀጥል እስቲ።
ነበር አልነበረም፣ ሁላችንም የምናውቀው ነው። ይሄ ግን ቢያንስ ቢያንስ በዛ ሰዓት ተደበደብኩኝ፣ የኢህአዴግ ምላስ ነህ ተብዬ ተደበደብኩኝ ብሎ ልዩ ትኩረት እንዲሰጠው መግለጫ በተለይ በኦሮሞ protest ጊዜ መግለጫ በሚወጣበት ቁጥር አንድ ተመራጭ ጋዜጠኛ ነኝ፣ እዚህ አምባሳደር አካባቢ ያንዣበበ ይቆይና ጋዜጠኛ anchor ሲቀር መጥቶ ኢቲቪ አለው ብሎ ኢቲቪ ስቱዲዮ የሚገኝ ሰው ነበር።
ተሜ ለካ ሿሿ ሰርተሻል። ተሜ ቁጥር አንድ anchor ጋዜጠኛ ነኝ እያለ፣ ይሄ ኢህአዴግ TPLF ምላስ ነኝ እያለ ትኩረት ይሰጠኝ ብሎ ትኩረት ስቧል። ለካስ በወቅቱ አምባሳደር አካባቢ ያንዣብባል። አምባሳደር አካባቢ ምን እንዳለ አላውቅም። እዛ አካባቢ የምታውቀው አምባሳደር ቅርብ ነው አይደል? በለኢቲቪ ዋናው ህንፃ ቅርብ ነው። ምናልባት እዛችሁ አይርቅም ማለት ነው። ስጠራ አለው፣ ስላክ አቤት፣ ስጠራ ወዴት የሚል ነው ማለት ነው። Anchor ዋና ጋዜጠኛ ነኝ እያለ ምስጢር እዚህ የወጣ ነው። ተሜ እንግዲህ ምስጢሩን መጥቶ መሰብሰብ ይችላል። ቀጥል እስኪ።
ቁጥር አንድ የኢህአዴግ ምላስ ነኝ እያለ ራሱ የሚናገሩ ነበርና አሁን ጁንታው እያለ በዛ አንደበቱ በተመሳሳይ አንደበት ሲገልጽ ደግሞ
በተመሳሳይ አንደበት ያኔ የጁንታው ቁጥር አንድ፣ ያኔ የኢህአዴግ ቁጥር አንድ ምላስ ነኝ ብሎ እንክብካቤና ትኩረት እንዳገኘ በዛው ምላስ በተመሳሳይ ምላስ ጁንታ አለ ነው ያመመው። ይሄ ነው እኔ የምለው። ሌላ ምላስ መቀየር ነበረበት እንዴ? ሌላ ምላስ ቢቀይር ጥሩ ነበር። ምላስ ይቀይራል። በተመሳሳይ ምላስ ተለዋጭ ምላስ አለ እንዴ? ሰውየው እስካልተለወጠ ድረስ። እናንተ ስንት ምላስ ነው ያለ? ዘጠኝ ምላስ። ጁንታ ዘጠኝ ምላስ አለው የሚባለው እውነት ነው ይወራል። በኤርትራውያን በኩል ጁንታዎች ዘጠኝ ምላስ አላቸው ይባላል። ዘጠኝ ምላስ ነው፣ ዘጠኝ እግር ነው። ምንድን ነበር የምትሉት? ስጻፉልኝ። እሷን ተለዋጭ ምላስ ብጠቀም ይችል ነበር ወይስ መጠቀምስ ይችል ነበር ወይ? ተለዋጭ ምላስ ይወሰዳል ወይ? የእናንተ ነው። ቀጥል እስቲ። ሌላስ ያደረገ ነገር አለ የምትነግረን? ሌላ ምስጢር አለ? እስቲ አውጣው።
ያማል። ዝም ብሎ እንደ ማንም ሰው ትግራዋይ ሆኖ ከሌላ ሰው ሆኖ ምናምን አይደለም። እንደ ሰው ሆኖ ግን ያማል።
ያማል። እውነትን ነው። በጣም ያማል። በእውነት ያማል በጣም። ትግራዋይ ነኝ ብሎ በአያቴ ትኩረት አግኝቶ ምላስ ነኝ anchor ጋዜጠኛ ነኝ ብሎ ዛሬ ተነስቶ ጁንታው በተመሳሳይ ምላስ ያኑ ተመስገን ተነስቶ ጁንታው ስል በእውነት በጣም ያማል። አመመ በጣም። የቱ ጋር ነው ያመመ? በጣም ልቤን ወጋው። ተመስገን ግን በጣም ጨካኝ ነህ። እንደዚህ ሰው ታሳምማለህ። የድሮ ወዳጅ እንዴ እኔ ያለው ስሰማ ጁንታ ስትል ተመስገን አይኑን አላመነም። ልክ ዜናውን ስሰማ ነው የታመመው። በጣም የምታምኑት ሰው ወጋ ሲያደርግ እንደ ሰው በጣም ያማል። እኔ በታመመ ሰው ላይ አላፌዝም። አሁን በጣም ትንሽ ትንሽ ልስቅ ነበረ፣ ግን ታሟል ወንድማችን በጣም። በታመመ ሰው ደግሞ ባህላችን ስለማይፈቅድ ይማርህ ነው የምንለው። እስቲ ቀጥል። ሌላ ምን ትነግረን ነገር አለ? መቼም ጉድና ጅራት እየቆየ ነው የሚወጣው። ቀጥል እስቲ። መስከረም እየደረሰ ነው ደግሞ።
በአንድ ሰው እንደዚህ አይነት የህይወት ውስጥ የመኖር ከዚህ በፊት በነገራችን ላይ የኢቲቪ ጓደኞቹ ያውቃሉ።
የተመስገን የኢቲቪ ጓደኞቹ አንተ ኢቲቪ ስትሰራ ስለነበረ እና አሁን ይሄ የኢቲቪ ላይ ሰላይ ይሁን ጋዜጠኛ ይሰራ ነበር። ስለዚህ ማመን አለብን። ኢቲቪ ውስጥ ሰርተዋል። የጠቅላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ጠባቂ ነበረ። ይሄ ያልሰራበት የለም። የሰላም አስከባሪ ኃይል ሰላይ ነበረ፣ ጋዜጠኛም ነበረ። ምን ያልሆንከው የለም። ስለዚህ እናምናለን። ያኔ ጋዜጠኛ ሆኖ መስሎ ሲሰራ በኢቲቪ እናውቃለን፣ ከጓደኞቻችን ጋር ነው የሚለው። ምንድን ነው የምታውቀው? ቶሎ አውጣው፣ ጊዜህንም ጊዜያችንንም ለመቆጠብ ያህል፣ በተለይ ደግሞ ይሄንን ፕሮግራም የሚሰሙት ወንድም እህቶቻችን ቶሎ ቶሎ ሰምተው እንዲሄዱ ቶሎ አፍጥን እስቲ በጣም ቶሎ።
የ4 ሰዓት ማታ ዜና አንብቦ ወደ ቤቱ ሂድ ሸኘው ተብሎ ታክሲ ሾፌሩ ሲላክ አይ
ማታ 4 ሰዓት ላይ ካነበበ በኋላ በታክሲ ነው እንደምትሸኟቸው። ለነገሩ ምስጢር ነው እየሰማን ያለው የሚመናን ጥሩ ነው እንደዚህ አይነት ነገር። ማታ 4 ሰዓት ዜና እስከ 4 ሰዓት ቆይተው ነው የሚያነቡት። ይሄ ግን የሚመስለኝ ለካ 2 ሰዓት ላይ አንብበው ጨርሰው እዛችሁ ሰዓቷን ነግረው እነሱ ከወጡ በኋላ የሚለቀቅ ነው የመሰለኝ። ግን በታክሲ ሹፌር ነው የምትልኳቸው። ይሄ ቁጥር አንድ ጋዜጠኞችን ቅድም ካልከው ጋር ትንሽ የተምታታበት ሁኔታ ነው ያለው እኮ እንዴ። ቁጥር አንድ ነው ብሎ ተጠቅሟል ካልክ መኪና ሊኖረው አይገባም ነበር። አሁን አንድ የተጣመመች መኪና ይዞ አንድ ቀን አይቻለሁ። በብልጽግና ጊዜ ነው የገዛው ማለት ነው ወይስ እናንተ ለመውጫ አካባቢ የሰጣችሁት ነው? የሚገርም ነው በጣም። እሺ ቀጥል።
አካባቢ ወርዳለሁ። አብነት፣ ያው የአብነት አካባቢ ነው ተመስገን።
አሃ፣ ተመስገን ሰፈሩ አብነት ነው። አብነት ጥሩ ሰፈር ነው እኮ። አብነት አካባቢ ወርዳለሁ ታክሲን ስንሸኘው ይላል። ሸኝ ነው። ኢቲቪ እኮ የእነሱ ቤት ነው በቃ። ይሄ በ V8 ነው ያን የሚመላለሰው። ተመስገን ግን በታክሲ ይሸኛል። አሽከርነት እኮ እንደዚህ ነው የሚያዋርደው። በቃ በቀረበት እና አብነት አካባቢ ቤት ሳልደርስ ሳይደርስ ልውረድ አለ በምሽት። እሺ ምን ሆነ ከዛ?
አካባቢ ወርዳለሁ ብሎ በራሱ ጊዜ ወርዶ የሆነች ጓደኞቹ probably ቀጥሮ ሊሆን ይችላል።
እሺ።
እዛ ሲዝናና አምሽቶ ፓንቱን አስወልቀው፣ ፓንት አስቀርተው ሙሉ ልብሱን አስወርቀው።
ተሜ አይዞኝ አይዞኝ አይዞኝ፣ እግዚአብሔር ይተካ፣ እግዚአብሔር ይተካ። እኔ ከመሃል ሜዳ ስቱዲዮ ብዙ ካሜራዎች ተሰረቁ ብዬ እናደዳለሁ። ለካ ከአንተ ልብስ ሁላ ተሰርቋል፣ ፓንት እስክቀር። ግን ስታሊን ምን ያደርግልናል ለእኛ? ምን ጥቅም አለው? ጓደኞቹን ቀጥሮ ነው አልኩ። እሺ ይሁን፣ ምን አገናኘው ከዚህ ጋር? ይሄ ግል ህይወቱ ነው። በወቅቱ የእናንተ ምላስ ነበር፣ ጠቅሟል፣ ተጠቅሟል። ፖለቲካውን ንገረን እንጂ ልዝናና ወርዶ በራሱ አንደበት አብነት ጋር ወርዶ ጓደኞቹን ቀጥሮ ምንድነው ተልከሰከስክ አንተ? ማን ነበር ጸጋ ነው ተልከሰከሰች ሲባል እኔ የሰማሁት ምን እንደሆነ አላውቅም። ምናምን እዚህ እንትን ጥሩ ካልሆነ ይቅርታ ጠይቃለሁ። ጸጋ ተልከሰከሰች የሚል አንድ ሰሞን በቃ ጆሮዬ ይሰማ ነበር። አንተም እንዴት ነው እንደዚህ ሰፈር ወሬ አምጥተህ እዚህ የምታልከሰክሰው? አትልከስከስ እንጂ። ግን ፓንቱን አውልቆ ራቁቱን መጣ እናንተ ጋር ወይስ እንዴት አወቅህ? ወይ ደውሎ ነግሮ ነው? እስቲ ንገረን። ወንድ ልጅ ግን በራቁቱ ጣሉት። አብነት አካባቢ ያላችሁ ግን ተሜን ይሄ ሱፍ በሱፍ እንዳልሆነ በፓንት አስቀራችሁት። ከሰውነቱ 5% ብቻ ነው እኮ የሚገለጠው። የታሜ እኮ ቅቅ ያለ እኮ ሱፉን ምናምን ያን ሰው ባዶ ራቁቱን ከፓንት ጋር ብቻ ማታ ከምሽቱ 4 ሰዓት በኋላ። ለነገሩ አዲስ አበባ እንዳሁኑ አትበርድም እኮ፣ ያን ሙቀት ስለሆነ እንጂ እኮ በጣም ተጎድቶ ነበረ፣ ተጎድቶ ነበረ፣ ተጎድቶ ነበረ። ለነገሩ ብዙ ሱፎች ስላሉ ቤት ሄዶ ለብሳል። እድሜ ለሱፍ company ዎች። ግን ሌቦቹን ታዘብኳቸው፣ ታዘብኳቸው። አንተንም ታዘብኩ። ይሄን አሁን እዚህ ይወራል። አሁን ነገ ሳያ ፓንቱ ቀለም ቀይ ቀይ ፓንት ነው ያደረገው፣ ግራጫ ፓንት ነው ያደረገው ያኔ ምናምን እያልኩ እንዳስብ ነው የምታደርገው። እስቲ ቀጥል። ለማንኛውም።
አብነት ልጆች እዛ አካባቢ ሙሉ ሲጫወትበት አይ እኔ እኮ የኢህአዴግ ቃል አቀባይ ተብዬ ነው የተደበደብኩት ብሎ ወደ ፖለቲካ ጥቅም ነው የቀየረ በዛ ሰዓት።
ተሜ ግን አንተም ለካ ይቅርታ ይቅርታ፣ ቅድም የግል ጉዳይ ነው ብዬ ነበር። አሁን የፖለቲካ ጉዳይ ነው። አሁን የፖለቲካ ጉዳይ ነው። አሁን ፖለቲካዊ ድብደባ ነው የደረሰው። ድብደባ በሁለት ይከፈላል፣ ግላዊ ድብደባና ፖለቲካዊ ድብደባ። አሁን የተሜ ለይቶለታል። አሁን የመሀል ሜዳ ካሜራ አልለየለትም። ፖለቲካዊ ዘረፋ ነው የተደረገው ወይስ ግላዊ ዘረፋ ነው የተደረገው? የተሜ ግን ግላዊ ዘረፋ አይደለም፣ ፖለቲካዊ ዘረፋ ምክንያት አለው። በፓንት እስኪቀር እንደዛ ከሆነ ደግ አደረጉ ልል ነበር። ፓንት አስቀርተዋል። ቢያንስ ቢያንስ ከነመለመለው አልሸኙትም። ደግ ናቸው። ደግ በፖለቲካዊ ከሆነ ደግ ናቸው። ትንሽ ገረፍ ቢያደርጉትም ጥሩ ነበረ የሚሉ አሉ። እኔ ግን እሱ ላይ አልስማማም። ፖለቲካዊ አድርጎ ተጠቀመበት እና ልብስ ነው የገዛችሁለት ወይስ ደግሞ መኪና ሰጣችሁት? ከዛ በኋላ ለዚህ ዋጋ ተሜ ግን ሰክረሽም ስትደበደቢ ፖለቲካዊ እንደምታደርጊው አሁን ላይ ያለ እንደዚህ አይነት ነገር ድንጋይ ሲያደናቅፍም የፖለቲካዊ አመለካከቴን ነው ድንጋይ ያደናቀፈው። ይሄ ቢራ ራሱ በደንብ ያሰከረኝ የኢህአዴግ በትምህርት ጥቅስ ውስጥ የ TPLF ካድሬ ምንድነው ቃል አቀባይ ስለነበርኩ ነው ብለዋል ነው የሚለው። እንግዲህ ጋዜጠኛ ከጋዜጠኛ በላይ የሚያውቅ የለም። ወንድማማቾች ናቸው። እንግዲህ በብሔርም አንድ ነን አላችሁ። አሁን እኔ የማውቀው ሌላ ነው። ቀጥል እስኪ። ከዛስ ምን ሆነ?
ትኩረት እንዲሰጠኝ፣ ቤት እንዲሰጠኝ፣ ከለላ እንዲደረግልኝ፣ protection ይሰጠኝ በሚል
ተሜ ግን እቺ ድብደባ ራሱ ሆን ተብሎ በወገኖች በዘመዶች ያስደረክ መሆን አለበት። ምክንያቱም ከዚህ ድብደባ በኋላ ቤት፣ መኪና፣ ከለላ፣ ትኩረት። ኧረ እቺ ድብደባ በተለይ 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 እቺ ድብደባ ትጠና፣ ኮሚቴ ተዋቅሮ፣ ልዩ ኮሚቴ ተዋቅሮ ይሄ ድብደባ ትክክለኛነቱ ይጠና። ሆን ተብሎ ተሜ ጉቦ ከፍሎ ሊሆን ይችላል። ምክንያቱም ከዚህ ድብደባ በኋላ አካል ላይ ጉዳት አልደረሰም። ፓንት እንኳን አላወለቀው። በዛ ወቅት TPLF በፖለቲካ ሰው ሲደበድብ ፓንት አውልቆ እንትን ያንጠለጥላል። እሱ ላይ ግን አላደረጉም። ይሄ politically motivate አይመስለኝም። የተሰራ ድራማ ሊሆን ይችላል። ቤት ለአንድ ድብደባ ቤት ያዋጣል፣ መኪና ያዋጣል። እንዴ ለአንድ ደቂቃዎች ድብደባ መኪና ሽልማት ካለ ኧረ ሁላችንም እንደብደብ የሚል ሰልፍ እንዳይመጣ እንዳይመጣ። ይሄን ክፉ ነገር አታስተምር። ለማንኛውም ሰጣችሁት ወይስ ጠይቆ በዛው ቀረ?
ራሱ አንደበት ሾፌሩ ኧረ ቤት ነው የማደርስህ እያለው አይ እዚህ እወርዳለሁ ብሎ አብነት ትንሽ እንቅፋት ቤቱ ወርዶ
በራሱ አንደበት ወርዳለሁ ብሎ የተመታ ይሄ ፍንጭ እሰጣለሁ። ይሄ የተመስገን ላይ ፍንጭ በራሱ አንደበት አንድ እንቅፋት ቤት ወርዶ ይላል። ቤቱ ነው እንቅፋት የሆነው። መኪና ድንገት ነው እዛ የጣለው። ቤቱ እንቅፋት የሆነ ቤት ነው የወረደው። ምን አይነት ቤት ነው? አብነት አካባቢ እንቅፋት የሚባል መጠጥ ቤት አለ። እስቲ ተመልካቾቻችን ዞር ዞር ብዬ እንቅፋት የሚባል መጠጥ ቤት ካለ ተሜ የወደቀበት፣ ክብሩ የተዋረደበት፣ ልብሱ፣ ልብስ ማለት ክብር ነው፣ የተገፈፈበትን ከዛ በኋላ ግን ቤት መኪናና ንብረት ያስገኘበትን መጠጥ ቤት በቀን ምን ሊመስል እንደሚችል ላሳያቸው ወደፊት እሞክራለሁ። ግን አሁን ላይ አለ ወይ እንቅፋት የሚባል መጠጥ ቤት አለ ወይ የሚለውን እናጣራለን። ቀጥል እስቲ።
እዚህ ሲጫወትበት መጥቶ እኔ የኢህአዴግ ምላስ ስለሆንኩ ነው እንደዚህ የተጫወቱብኝ ብሎ ወቅቱን ተጠቅሞ በደንብ አድርጎ exploit ያደረገ ሰው ነው።
አሃ፣ ወቅቱን ተጠቅሞ፣ አቤት ይሄ በኢህአዴግ ጊዜ የተጠቀሙ ወቅቱን የሚጠቀሙ በጣም ብዙ ሰዎች አሉ። ተሜ ለካ exploit አድርጓል። ሰክሮ ሲደበደብም ወደ ቤትና ወደ መኪና ቀይረዋል። ተሜ መኪናውን ሽጦ ነው ወይስ ያችን እንትን ያለች መኪና ነው የሰጣችሁት? ያን አንዴ አይቼዋለሁ ልበል። ተሜ መኪና ውስጥ አይቻለሁ። የእናንተ መኪና አይመስልም ወይ ደግሞ ተበላሽቶ ወይ እንትን ብሎ ሊሆን ይችላል። ግን exploit ተጠቅሟል። ያን በቃ ተጠቅሞ ነበረ ማለት ነው። ተጠቅሞ ነበር ማለት ነው። ለአገልጋዮቻችሁ ምን ለራሳችሁ ብቻ ይመስል ነበረ፣ ለራሳችሁ ይመስል ነበር። ታዲያ ዛሬ ለምንድን ነው የምትነግረን? ይሄ ይቅርታ ይቅርታ፣ ጁንታ አለ። ያ ሁሉ ውለታ ረስቶ ውለታ ቢስ ሰው የበላበትን ወጭት ሰበር አይደለ? አፉን ሞልቶ ጁንታ አለ። መኪና የሰጠውን ጁንታ። ይሄ ውለታ ቢስነት ነው። ይሄ አመድ አፋሽነት ነው። ይሄ ባጎረስኩት ተነከስኩ የሚያስብለው፣ ይሄ እንጀራዬን የበላ ተረከዙን አነሳ የሚያስብል፣ አረ ከዚህ በላይ የሚያስብላል ጁንታ። ቤት የሰጠውን፣ መኪና የሰጠውን፣ ያለበሰውን፣ ትኩረት የሰጠውን፣ ከለላ የሰጠውን ጁንታ ይላል። በእውነትም እውነትም አመዋል። አሁን አሁን እኮ የሚገባኝ ይሄ ያሳምማል በእውነት።
አሁንም exploit እያደረገ ሊሆን እንደሚችል እገምታለሁ። ግን
አሃ፣ ብልጽግናም ላይ እሱን እውነቴን ነው። እኔ ራሴ ጠረጠርኩ። ይሄ የለመደች ጦጣ አሁን እነ ብልጽግናንም ተመግን እንደዛ እያረክ ነው እንዴ? አንተም እንደዛ ካረክ ወራዳ ነህ። ብልጽግናም እንደዚያ ነገር እየሰራ ከሆነ ውርደታም ፓርቲ ነው የሚሆነው። በእውነት በእውነት አሁን ያሉ መንግስት እንደዛ የሚያረክ ከሆነ ወራዳ ውርደታም መንግስት ነው የምለው እኔ። ተሜ ግን ይቅርብ፣ በቃ ቤት ካለ መኪና ካለ ይቅርብ በቃ። ይሄ የለመድከው ነገር ያው ሁለቴ እንደዛ ስላደረግ ሶስተኛ ታደርጋለህ ተብሎ ስለምታመን በቃ መንግስት ጋር አትለጠፍ አትለጠፍ። በመጣ ሁሉ ከእነሱ ጋር ውጣ፣ በቃ ይበቃሃል። እንደዚህ አፍ ውስጥም አትግባ። ምን አሁን መኪናን ሰው ባየ ቁጥር ምንድን ነው የሚለው? ያኔ ተደብድቦ ያገኘች መኪና፣ ቤቱ ያኔ ተደብድበው ያገኘ ይባላል። ሰው ይቅርብህ። ብልጽግና ላይ እንደዛ እያሰብክ ከሆነ ግን በጣም መጥፎ ይመስለኛል።
እድሜ ልኩ እንደዚህ exploit ማድረግ ከሰውነት አይጠበቅም።
Yeah፣ አንድ exploit ካረክ አቤት ምክር! እኔ እኮ ደስ የምለኝ እኮ አንተ ንጹህ ነህ በእውነት። ይሄ እኔ ስታሊንን በጣም ወደዋለሁ። ይቅርታ አድርጉልኝ። በጣም እሱ ግልጽ ነው። በቃ ያኔ በቃ በልተናል፣ እኛ ትተናል። በቃ ከኛ ጋር ለምን አትተውም ነው። ጎበዝ ስለሆንክ ሳይሆን በቃ ለእኛ አፍ ስለሆንክ ሰጠን። አሁን ድጋሚም እንደገና ልትወስድ አይበቃህም ነው፣ ጥገብ ነው እያለ ያለው። ቁንጣን እስከዚህ አትብላ ነው እያለ ያለው። አሉ አሁንም እኮ ያኔ ህወሓትዬ ዛሬም ብልጽግናዬ የሚሉ አሉ። እቺ መልእክት ጥሩ ነች። እቺ መልእክት ጥሩ ነች። ግን በጣም ግልጽነት የተሞላበት ትንታኔ ነው የሚሰጠው ሁሌም ወንድማችን ስታሊን። ስላገኘሁትም ደስ ብሎኛል። ስላገኘሁትም ደስ ብሎኛል። ምክሩም ተመችቶኛል። የዛሬ ምክሩ ስታሊንን እንኳን ደህና መጣህ እላለሁ በድጋሚ። ተመሳሳይ ስራዎችን ብዙ ስራ አለ ብዬ ተስፋ አደርጋለሁ። ያንተን ትንታኔዎች በጣም በደስታ በመዝናናት ከሚሰሙ ብዙዎች መካከል አንዱ ነኝ። ስለተመለስክም ደስ ብሎኛል። እስቲ ጨርሰው የተሜን ጉዳይ።
ከሰውነት አይጠበቅም። ምንም እንደዚህ አይነት ህይወት ከመኖር አለመኖር አለመወለድ የሚሻለው።
ትንሽ አከረር። እንደ ተመስገን ከምኖር አለመኖር አይደለም አለመወለድ ይሻላል።
ከምሬ ነው። እንዲሁም ምንድን ነው የመግለጫው ዋናው ይዘት ምንድን ነው?
ከምሬ ነው።
አሁን በተመስገን የተነበበው መግለጫ ምንድን ነው? ግምት ዝም ብለን ስንገምተው
ግምቱን ተወው፣ ወደዛም እንመለሳለን እኛ። በተመስገን ዙሪያ ግን የሰጠኸው ነገር በተወሰነ መልኩ ተመችቶኛል። ተሜ ላይ አዳዲስ ምስጢሮችን ይዘህ በመምጣትህና እንዲሁም ደግሞ በተለመደው ለዛ በጣም በግልጽነትና በዴሞክራሲያዊ መንገድ የተሰማህን የልብህን ስለተናገርህ ደስ ብሎኛል። ለመግቢያና መመለሴን ለማብሰር ያቀረብኩት ያዘጋጀሁት ፕሮግራም ይህን ይመስል ነበር። ስታሊን ወዳጃችን አትጥፋ፣ ይልመድብህ። እንደዚህ አይነት ዘና ፈታ የሚያደርጉ የድሮ ቆሻሻችሁንም የሚገልጡ አሁንም የድሮ ቆሻሻ ውስጥ የተሳተፉ እንደ ተሜ አይነት አልጠግባዮች፣ ቁንጣናሞች እንደዚህ እየመጣችሁም ዘርገፍ ስለምታደርጉን ደስ ይለኛል። ለዛሬ እንግዲህ በተመስገንና በስታሊን መካከል የፈረሰውን የፍቅር ግንኙነት በተመለከተ ያቀረብነውን ዝግጅት በዚህ እናጠናቅቃለን። በሌላ ፕሮግራም እስክንገናኝ ቸር እንሰንብት እላለሁ። አመሰግናለሁ።